ሰሜኖቹ ቢታረቁ ጥሩ ነበር። ሰሜኖቹ አንድ ቢሆኑ ጥሩ ነበር። ነገር ግን TPLF ሁለት ነቀርሳ በአማራና በትግራይ ህዝብ ላይ ጥሏል። ህዝብ ደግሞ ጸረ አማራ አቋም፣ ጸረ አማራ አስተሳሰብ፣ ጸረ አማራ ምልከታ እንዲኖረው አድርጎ ያሳደገው TPLF ነው። አማራ ጠላቱ፣ አማራ እንደሚቀናበት፣ አማራ በትግራይ ባህል፣ በትግራይ መልክ፣ በትግራይ ሀብት እንደሚቀና አድርጎ ነገረው። የትግራይ ህዝብ ሀብቱ ይታወቃል። ቆንጆ፣ ሁሉ ኢትዮጵያዊ ቆንጆ ነው። ትርፍ አምራች አይደለም። ትግሬ ትርፍ አምራች አይደለም። ትግራይ ሄዶ የሚሰራ የአማራ ባለሀብት የለም። የአማራ ነጋዴም የለም። ጉራጌ እንኳን ሄዶ እዛ ሱቅ እነሱ የዓለም አንደኛ፣ እነሱ የዓለም ልዑል እንትን፣ እነሱ ምናምን አድርገው ሳሉባቸው። ስለዚህ እናንተን ከፍታችሁን ሊያወርድ የሚችለው፣ እናንተን በኢትዮጵያውያን ላይ ነግሳችሁ ኢትዮጵያን እንዳታስተዳድሩ ሊያደርግ የሚችለው ማጥፋት አለባችሁ፣ የዘላለም ጠላታችሁ ነው እያለ TPLF ይህንን መርዝ እየጋተ ነው የሚያሳድገው ትግሬውን በሙሉ ማለት ነው። በሙሉ ትግሬውን ዘፈን አውጥቶ፣ ዜማ ሰርቶ፣ ግጥም ሰርቶ ነው የሚያወርላቸው። ለዚህ ነው የቀጠቀጣቸው ኦሮሞ elite፣ የኦሮሞ ጀነራሎች፣ የኦሮሞ ወታደሮች ሆነው ሳለ የዘረፏቸው፣ አደቀቅናቸው ያሏቸው፣ ዱቄት አረግናቸው ያልናቸው፣ በሻሻ አረግናቸው ያሏቸው እያሉ እነሱ ኤርትራ ከዛ መታ ገልባ መሳሪያውን ፋብሪካውን ንቅልቅል አድርጋ ወስዳ፣ መኪናውን ወስዳ ኤርትራ፣ እነሱ የሚያላዝኑት ማጋ ነው። አማራ፣ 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 ፋኖ፣ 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 ፋኖ። ምክንያቱም እዚህ ውስጥ የገባለ እዚህ ውስጥ እንትን ያላል። አሁን ከኦህዴድ አክቲቪስቶች ጋር ሆነው ለኦነግ የሚያለቅሱ አሉ። በቃ አማራ የሆነ ነገር ሆነ ሲባል እየገባላት ነው፣ ፋኖን ማንቋሸሽ፣ ፋኖን ማንኳሰስ የሚያደርጉ ሰዎች አሉ። ይሄ ራሳቸውን በራሳቸው እንዲያረኩ ያደርጋቸዋል እንጂ ምንም የሚያመጣው ነገር የለም። ስለዚህ የትግራይ ህዝብ ይጎዳል። በቃ አለቀ። አሁን ደግሞ ሌላ ሚሊዮን ሰው ይሞታል። ሌላ ብዙ የተቆመጠ የተጎረደ፣ አሁን እዛ መቀሌ በትግራይ መድኃኒት አጥቶ ምግብ አጥቶ ተሰቃይቶ የሚቀመጠውን የትግራይ ወጣት እንደገና አዲስ ሟች። ኦሮሞዎቹ እነዚህን ሀያላን፣ እነዚህን ታላላቅ ህዝቦች፣ ታላላቅ ታሪክ ያላቸው፣ የሚዳሰስ የሚጨበጥ፣ በ TPLF መርዘኛ ቂም በቀል ምክንያት ሁለቱን ህዝብ የምታጋጭላቸው፣ ሁለቱን ህዝብ የምታናክስላቸው ስላለች በእሷ ምክንያት እነዚህ convince እና confused እያደረጉ ግራና ቀኝ እያማቱ ያኖሯቸዋል ማለት ነው። ማን የነቃው ከሰሜኖቹ? አማራ ነቅቷል። አማራ ከአመራሩ በስተቀር፣ ከሆዳሙ በስተቀር፣ TPLF ከፈጠረችው የፖለቲካ ቅማንት፣ TPLF ከፈጠረችው የአገው ሸንጎ ቡድን በስተቀር በአጠቃላይ አማራው ነቅቷል። አማራው ነቅቷል። ይከፈላል። Percent ኡ ሊለያይ ይችላል። አማራ ነፍጥ አንስቷል። አማራ ጫካ ገብቷል። አማራ እየተዋጋ ነው፣ እየተፋለመ ነው። አቅም ያጣ ልብ ያጣ አማራ አለ። ውም እንዳለ ሆኖ ማለት ነው። እየቆየ ሲመጣ ደግሞ ሁሉም ይቀላቀላል። አንድ ሀገር፣ አንድ ህዝብ ሊኖር ተረጋግቶ ሊኖር የሚችለው ሰላም ሲኖር ነው። ሰላም ሲኖር ነው። ሰላም ከሌለ የለም። ለምሳሌ የትግራይ ኃይሎች እስከ ወልዲያ ደሴ የደረሱ እንበል። ከዛ ግራና ቀኝ ዘግቶ ይዋጋል፣ ይሞታል። ምንድን ነው ለመሞት መኖር? መነጋገር እየተቻለ አሁን መንግስት ስለሚረዳው፣ መከላከያ ስለሚረዳው፣ ከባድ መሳሪያ ስላለው ሊመጣ ይችላል። ግን ይቻላል ወይ? አይቻልም። ሙሉውን ህዝብ ማስተዳደር ይቻላል ወይ? አይቻልም። አይቻልም። አሁን አማራ ዱላ የያዘበት ጊዜ አይደለም። ባዶ እጁን የሆነበት ጊዜ አይደለም። ባዶ እጁን የሆነበት ጊዜ አይደለም። ለትግሬ ይጠቅመዋል ወይ? አይጠቅመውም። ለትግሬ የሚጠቅመው ምንድን ነው? በነፃነት ተነጋግሮ ጎንደር ገብቶ ሲወጣ፣ ወሎ ገብቶ ሲወጣ፣ ጎጃም ገብቶ ሲወጣ፣ ጤፉን ገዝቶ ሸምቶ ለሀገሩ ይዞ ሲሄድ፣ በቤተ ክርስቲያኑ የጎንደሩ የጎጃሙ ክርስቲያን ትግሬው እንደዛ መሆን ይችላል። ድንበር የለሽ የዚህ የአውሮፓ ድንበር የለም።
ሰው የፈለገበት ሀገር ይሄዳል፣ ይገባል፣ ይወጣል። ምንም ምንም የለም። አውሮፓውያን ያደረጉ አማራና ትግሬ አንድ ባህል፣ አንድ ሃይማኖት ያላቸው የአንድ ቤተሰብ ልጆች ይህን ማድረግ አላቃታቸው። TPLF ግን ሀገር የመሆን ህልም ስላላት ሀገር ስትሆን ደግሞ መውሰድ የምትፈልጋቸው መሬቶች አሉ፣ ያቃዣታል። መሬት ያምራታል። እስከ ሁመራ እስከ ጎንደር ድረስ ያምራታል። በዚህ በኩል እስከ አሎሃ ምላሽ ትላለች፣ ያምራታል። በዛ በኩል እስከ አሰብ ድረስ ያምራታል። ሀገር መሆን ህልም ስላላት የህዝቦች አንድነት አያስፈልጋትም። እሱ ብቻ አይደለም፣ ጎንደርን ወደ ውስጥ ሳብ አድርጋ በቤኒሻንጉል በኩል ሄዳ ጋምቤላን ሁላ መያዝ ትፈልጋለች። ከዛስ አስፓልት ሰርታለች። ከየት? ከሱማሌ ተነስቶ አፋርን አቋርጦ መቀሌ የሚገባ አስፓልት ሰርታለች። ነዳጅ ከዛ አውጥታ እዚህ ለማድረግ የትግራይን እንትን፣ የቤኒሻንጉልን፣ እንደገና የጋምቤላን ሶስቱን አድርጋ Greater ትግራይ የሚል ፈጥራ፣ ታላቋ ትግራይ የሚል ፈጥራ፣ ይሄ አሁን ያለውን ትግራይ የኢኮኖሚ የፋብሪካ ለማድረግ፣ ይሄን ደግሞ የቤኒሻንጉልን ደግሞ የኃይል የ energy፣ ከዛ ደግሞ የጋምቤላን ደግሞ የ agriculture የእርሻ አድርጋ ፕላን ሰርታ ነው ቁጭ ያለችው። ጎንደርን ለሱዳን ሰጥታ በሩን ዘግታ አማራ የሚባል መውጫ መግቢያ እንዳይኖረው አድርጋ ነበረ ይቺ ሚጢጢዋ TPLF አስባ ሰርታ የነበረው ማለት ነው። ስለዚህ አማሮቹ ደግሞ ይሄ አይሆንም ብለው ቀውስ መሪ በመጣ ጊዜ እነሱም ተደራጅተው ያ ሆኗል። እንግዲህ አሁን የጨነቀ ነገር መጣ። ካዝና ባዶ ሲሆን አብይ አህመድ ብር የምንሰጥህ፣ ገንዘብ የምንሰጥህ የትግራይን ጉዳይ ስትፈጽም ነው ሲሉት፣ እሺ እንግዲያውስ አለና ደመቀ መኮንንን አባረረ። ቢኖርም ምንም አይፈጥርም። ገዱ አንዳርጋቸውን አባረረ። ቢኖርም ምንም አያደርግም። ብአዴን ስለሆነ፣ ብአዴን አደግዳጊ፣ ብአዴን ገረድ፣ ብአዴን አዋራጅ ስለሆነ ምንም አያመጣም ቢኖርም። ነገር ግን ቢሆንም ለምናልባቱ ብሎ አባረረና ጠሽ አመጣ። ጠሽ አረጋ የሚባል ጠሽ አመጣ። ጠሽ አለ አረጋን አመጣ። አጠገቡ ደግሞ የወሎ ሙስሊሞችን ሰበሰበና ምክትል ምንትስ ምናምን አደረገ። ከዛ የራያውን ሰውዬ አፍቃሪ ትግሬውን ዶክተሩን አመጣ፣ ግጥም አደረገ፣ አለቀ። ከዛስ ሰበሰባቸውና ትግሬዎቹን ጠርቶ ይኸው ለትግራይ ይህን ሰጥቻለሁ፣ ይህን ቢሊዮን ብር ሰጥቻለሁ፣ ስደተኞቹ እንዲመለሱ የተፈናቀሉት እንዲመለሱ ብለናል። ዛሬ አቶ አረጋና አቶ ጌታቸው ተነጋግራችሁ ተነጋገሩ፣ አቶ ተመስገን ይሄንን አድርግ፣ ዛሬውኑ ፈጽሙ አላቸው። አቶ አረጋም እንደተባለ ምን እንደሆነ አናቅም፣ ግን የሰማነው የአማራ ሕዝብ ምን ይለናል? እዚህ ሆነን ለፓርቲውስ ለህዝቡስ ምን እንላለን? ምን ማለት ነው? እንዴት ነው? በቃ ለዚህ ዘዴ አይጠፋም ተባለ። አሜሪካ ኤምባሲ ተደወለ። አሜሪካ ኤምባሲ ቪዛ እንዲያዘጋጅላቸው፣ የአሜሪካ ተራድኦ ድርጅቶች ደግሞ ወይም ሌሎችም በጀት እንዲበጅቱላቸው፣ ህወሀት ስትገባና ራያን ስትይዝ የአማራ አመራሮች በቦታው እንዳይኖሩ ተደርጎ ተነግሯቸው ወደ ስራ ተገባ ማለት ነው። ስለዚህ የአማራ አመራሮች በተነገራቸው መሰረት አሜሪካ ኤምባሲ ሄዱ። የአሜሪካ ኤምባሲ ደግሞ አሁን ኦሮሞ ደም አለኝ ይላል አሉ አምባሳደሩ። አሁን የተላከው አዲስ አበባን ፊንፊኔ ብሎ የሚጠራ ማለት ነው። አሁን አሜሪካ ኤምባሲ ኢትዮጵያ እዛ ያለው ዋሽንግተን ዲሲ ሌላ ስም ጠርቶ ቢጠራ ነውር ነው። ዓለም አቀፍ ስሟ አዲስ አበባ ነው። ፊንፊኔ የሚሏት የኦሮሞ ጽንፈኞች ናቸው። እና እንደዛ ብሎ የሚጠራ ራሱን እንደ ኦሮሞ act የሚያደርግ ሰው ነው ያለው። ለሚመጡት ሰዎች በሙሉ እባክህ ቪዛ ስጥ ተባለ። ቪዛውን ሰጣቸው። ከዚያ ቦታ ተያዘላቸው። ብሩስ የኪስ ብራቸውን አበላቸውን ከየት እናምጣ 16 ቀን እንዲቆዩ ተደረገ። ከሚያዚያ ከአፕሪል ከሚያዚያ 4 ማለት ነው አፕሪል 12 ነው የሚለው፣ ከሚያዝያ 4 በኛ ጀምሮ 16 ቀናት ቆይተው እንዲመጡ ወደ አሜሪካ እንዲሄዱ ተደረጉ። የሚሄዱት ደግሞ የአማራ ሚዲያ ኮርፖሬሽን የቦርድ አመራሮች እና ለስራ ጉዳይ ተብሎ ነው የተሰጣቸው። የኢትዮጵያ ንግድ ባንክ ባህር ዳር ላለው ባንክ ቅርንጫፍ፣ የኢትዮጵያ ቅርንጫፍ ላከ። ምን ብሎ ነው የላከላቸው? ደብዳቤው ይኸውና፣ ደብዳቤው ይሄ ነው። ምን ብሎ ነው የላከላቸው? ለኢትዮጵያ ንግድ ባንክ ብሎ ከአዲስ አበባ ነው የጻፈው። ጉዳዩ የውጭ ምንዛሪ እንዲሰጥ ስለመጠየቅ ይላል። በአማራ ክልል ርዕሰ መስተዳድር የሚመራ የአማራ ሚዲያ ኮርፖሬሽን የቦርድ አመራሮችና የሚዲያ ኃላፊዎችን ያካተተ ልዑክ ከአፕሪል 12 2024 እንደ ጎርጎሮሳውያን ካላንደር ጀምሮ ለ16 ቀናት ለስራ ጉዳይ ወደ ሰሜን አሜሪካ ስለሚሄዱ ከዚህ በታች ለተዘረዘሩት በተሰላው የቀን አበል መሰረት በውጭ ምንዛሪ ክፍያ እንዲፈጸምላቸው በአክብሮት እንጠይቃለን። አቶ አረጋ ከበደ አንደኛ የአማራ ክልል ርዕሰ መስተዳድር 8350 ዶላር ለኪሳቸው እንዲሰጥ፣ አቶ ይርጋ ሲሳይ የአሚኮ ቦርድ ሰብሳቢ 8350 የአሜሪካ ዶላር እንዲሰጥ፣ ዶክተር አህመድ ዲን ሙሐመድ የአሚኮ ምክትል ቦርድ ሰብሳቢ 8350 የአሜሪካ ዶላር እንዲሰጥ፣ ዶክተር ምን ይሁን ምን ለምን እንደቀነሱበት አላቅም። 7450 ዶላር እንዲሰጥ፣ ለአቶ ሙሉቀን ሰጥዬ የአሚኮ ዋና ስራ አስፈጻሚ 8350 የአሜሪካ ዶላር፣ አቶ ግዛቸው ሙሉነህ የአሚኮ አማካሪ 7450፣ ለምን እንደሆነ አላቅም። ይሄም ትንሽ ቀንሶበታል። አቶ ተሾመ ውዱ የአሚኮ ምክትል ስራ አስፈጻሚ 6550 ዶላር፣ ለአቶ አንዳርጌ መዓዛ የርዕሰ መስተዳድሩ ፕሮቶኮል 6850። እንዲህ ባለስልጣኑ ሰው ፕሮቶኮሉ እንደውም ብዙ ብር አገኘ። በእውነት ፕሮቶኮሉ በጣም ብዙ ብር አገኘ። 6850 ሲሆን የተጠቀሰው የገንዘብ በኢትዮጵያ ንግድ ባንክ ባህር ዳር ቅርንጫፍ ከሚገኘው የኮርፖሬሽናችን የባንክ ሂሳብ ቁጥር 1001 28 79 885 እዛ ባንክ ውስጥ ስንት ይሆን ያለው? ይሄ ቆይ ልድገምላችሁ። ይህ ሁላ ዶላር የሚቀመጥበት ከሆነ የሚገርም ነው። 1001 28 79 885 እንዲቀነስ እናሳስባለን፣ ለህብረተሰብ ለውጥ እንለቃለን ይላል። ማህተሙ የዋና አስፈጻሚው ነው። ሙሉቀን ሰጥዬ አንዳርጌ ነው። ሙሉቀን ሰጥዬ አንዳርጌ ስንት ነው የተቀበለው? 8350 ዶላር ተቀብሏል ማለት ነው። ይሄንን ተቀብለው የአሜሪካ መንግስት ቪዛ መጥቶላቸው ስፖንሰር ተፈልጎላቸው የአማራ ሰዎች እንግዲህ ዶላሩ ብዙ ነው። ይህን ዶላር ሁሉ ሰብስበው ወደ አሜሪካ ነክተውታል። ላስ ቬጋስ ነው የሄዱት። ላስ ቬጋስ welcome to ምንድን ነው Sin City ነው የሚለው እና እንኳን ደህና፣ እኔ ላስ ቬጋስ ሄጃለሁ። እንኳን ወደ ኃጢአት ከተማ በደህና መጡ ነው የሚለው። ላስ ቬጋስ ካዚኖ ቤት ነው ያለው፣ ቁማር ቤት ነው ያለው፣ መጠጥ ቤት ነው ያለው እና የአሚኮ እነዚህ የአማራ ስራ አስኪያጆች ወዲህ።